ዳንና ሀና እገልሻለሁ። ለእሷ የደገስኩትን ሞት ለአንቺ ነው የማጎርስሽ። ድንብላል፣ አንቺ ድንብላል፣ ድንብላል!
እንደው ግን ከይች ልጅ ጋር ጓደኝነት ጥሩ ነው ትያለሽ?
ከማን ጋር?
ከይች እርግብ ከሚሏት ልጅ ጋር ነው።
እንዴ ምን ችግር አለው?
አይ እኔማ እንደው ቢቀርብሽ ብዬ ነው።
ለምን እርግብ ምን አደረገችሽ?
እኔንማ ምን ታደርገኛለች? ግን ዝም ብዬ ሰዓት እኔ ቀልቤ ምንም አይወዳት።
ድንብላል፣ የሆነ የምታውቂው ነገር አለ አይደል?
ኧረ እኔ ምንም የማውቀው ነገር የለም። እስቲ አለሜን ያት እንዴት ደስ የምትልና አይነ ግቡ የሆነች ልጅ ናት። አይደለም ለጓደኝነት ይቅርና ለትዳር ቢመኟት ራሱ እኮ የምታኮራ ልጅ ናት አለች እንጂ እቺ እርግብ የሚሏት ነጠ
እርግብ ትልቅ ስህተት ሰራች። ሰላም እንዴት ናችሁልኝ ውድ ቤተሰቦቼ፣ ደህና ናችሁ ወይ? ውድ የሰብላይቱ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ይህን ቪዲዮ ስትጀምሩ በ like በ share ጀምሩ። የኔ ተወዳጆች ቪዲዮ ብዙ እየታየልኝ አይደለም። Share ስትጀምሩ like አድርጉልኝ። ከዛ share አድርጉ አይታችሁ ስትጨርሱ እና ደግሞ አዲሶች subscribe አድርጉ፣ የደውሏን ተጭናችሁ። እወዳችኋለሁ። እና የኔ ቤተሰቦች እንግዲህ እርግብ የሰራችው ትልቅ ስህተት፣ ትልቅ ስህተት፣ ራሷን የሚያዋርድ ስህተት፣ ሰው ከመመረዟ ሳያንስ ጭራሽ መድኃኒቱን እቃ ቆሻሻ ቦታ ውስጥ አስቀምጠዋል kitchen። እኔ እኮ ይቺ ልጅ በጣም ትገርመኛለች። ለምንም ነገር አትበቃም። በቃ ለምንም ነገር። እና አክስቷ እንደውም አንዳንድ ጊዜ እሷ ላይ የምትጮህባት ትክክል ናት። ምክንያቱም ለምንም ጥቅም የላትም እንዴ! ሰው እንዴት የኔ የመሰለ ትልቅ ስህተት ሰርቶ እንዴት የመድኃኒቱን እቃ እዛው kitchen garbage ውስጥ ታስቀምጠዋለች? እና እንግዲህ እርግብ ወይዘሮ ሳይሆን ማማን በላት እንጂ አስቱዬ ማለት ነው። አስቱዬ በጣም ነው የምንወዳት አያታችን። እንደምታዩት በጣም ደስ ትላለች ነገር ስራዋ ሁሉ ያው ለጠላችሁ ሰው ግን በጣም አደገኛ ናት፣ ለወደደችው ደግሞ ሟች ናት። እና እንግዲህ እርግብን ጥምድ አድርጋ ይዛታለች። እርግብን ልትወዳት አልቻለችም። ያው በሷም አይፈረድም። ምኗም የዛ ቤት ልጅ አይመስልማ። ሀናን ግን እንዳየቻት ነው የወደደቻት። ምክንያቱም እውነተኛ ነገር ሁልጊዜም በደንብ አይናቸው ለሚያይ ሰው ለሚያስተውል ሰው እውነተኛ ነገር ይታያል እና ከውስጣችሁም ተወዱታላችሁ። እና እንግዲህ ጥምድ አድርጋ ይዛት ነበረ። በጣም የምሬ ነው የምላችሁ። በጣም እንደው ምንድን ነው የሚባለው በጣም ታመነቃቅራታለች ማለት ይቻላል። ጭራሽ አሁንማ ተመልሳ ስትመጣ ነገሩ ሁሉ ተቃይራ ነው የመጣችው። እኔማ እንደ ይህች ሴት ዲኤንኤን አስመርምራ መጣች እንዴ በድብቅ ምናምን ብዬ ሁሉ ነው ያሰብኩትና እንግዲህ ይሄ ነገር ብቻ አይደለም እርግብ እሷ መድኃኒት እንድትመርዛት ያደረገው። ወይዘሮ ሜላት እንግዲህ ለእርግብ ቤት ካልገዛው ላይ ያዙ ይልቀቁ ትላለች። ወይዘሮ ሜላትማ የሆነ ነገር ሆናለች። በሰላማማ እንደዚህ ልትሆን አትችልም። የምሬ ነው የምላችሁ። ሰው በጤናውማ አንዳንዴ ማሰብ ካልቻለ በጣም ከባድ ነው የሚሆነው። እንግዲህ ለእሷ ቤት ካልገዛው ያዙ ይልቀቁ ትላለች። ይህ ነገር አቶ መስፍን አላስማማውም፣ ይጣላሉ ማለት ነው። ደጋግመው ሲጨቃጨቁ አያትየዋ ምን እንደሆኑ ስትጠይቅ እንግዲህ ሜላት ሂዳ ለእናቷ መቼም አንቺ ለእኔ ሁልጊዜ አታግዥም፣ ነገር ግን እውነቱን ብቻ ፍረጅልን ትላታለች ማለት ነው ለእናቷ። እና በጣም ያሳቀኝ part ነው እንግዲህ እናትየዋ ምንድን ነው ስትላት ለእርግብዬ እንደ ሌሎቹ ልጆቼ ቤት ልገዛላት ስል እሱ ግን እምቢ አለኝ ስትላት፣ እንዴት ነው ምን አይነት ቤት ነው ትላታለች። ቤቱ ገና ሊያልቅ ትንሽ የቀረው ነው። Okay ግቢ ውስጥ የሆነ የተቆራረጠ እንትን አጠና ነገር ምናምን የለም ስትላት አለ አለ ስትላት ማለት ነው። እና ታዲያ እንዴት በሱ አንስቶ እኔ እኮ በጣም ነው የምትገርመኝ። በሱ አንስቶ እንዴት መሀል አናትሽን አላለሽም? አሁን እሱ ዝም ያለውን እና እሱ ፈዞ የተሆነን እንዳልጨርስሽ ካጠገቤ ብላ ይህን ነገር እንደማትስማማበት ትነግራታለች። እንደው ገንዘብ ከተረፈሽ ለእኔ ቢጤ ለምን አትሰጪውም? ብዙ ገንዘብ የሚፈልግ ሰው አለ ብላ ያው እንትን ትላት ትከልፋታለች ማለት ነው። ሀሳቧን ተቀባይነት እንደሌለው አድርጋ ውድቅ ታደርግባታለች። ወይዘሮ ሜላት በዚህ ነገር በጣም ትናደዳለች። እንግዲህ ምናሴ ሳይቀር እንግዲህ በጣም የምትወደው የምታምነው ልጇ ወንድ ልጇ ምናሴ ሳይቀር ሄዶ ይህን ነገር ተይ ብሏት ነበረ። በነገራችን ላይ ለአቶ መስፍን ወይዘሮ ሜላት ዋሸች። ምን ብላ ዋሸች መሰላችሁ? ሀና ልጅሽ አይደለውም እርግብ ናት ልጅሽ ብላኛለች ብላ የውሸት ነገር ተናገረች ማለት ነው። ሀና ግን አላለቻትም። ሀና ያለችው ልብሽ የሚለውን አድርጊ፣ እርግብ ጥሩ ልጅ ናት፣ እንደመጣች ሰሞን ጠልቻት ነበር፣ አሁን ግን በጣም ጥሩ ልጅ ናት ሳያት እና እሷ ያላት ፎቶና መስቀል እኔም ነበረኝ፣ ነገር ግን ጠፍቶብኛል። እርግብ ጥሩ ልጅ ናት እና አንቺ ልብሽ የሚነግርሽን አድርጊ፣ ልብሽን አዳምጪ አለች እንጂ እኔ ልጅሽ አይደለሁም እርግብ ናት ልጅሽ አላለችም ሀና። እሷ ግን በንዴት ተነስታ ይሄን ነገር ትናገራለች ማለት ነው። እና እንግዲህ በዚህ ብጥብጥ ውስጥ እያሉ ነበረ እርግብ በጣም ትናደድና ይቺ አሮጊትማ እቅዴን ሁሉ እያበላሸችብኝ ነው ትላለች። በጣም ብዙ ነገር አሰበች። ሱቁን ሽጨው ከሀገር ልውጣ ስትል ገንዘቡ በጣም ትንሽ ሆነባት። ስለዚህ ቤቱ በጣም ያስፈልገኛል፣ ለዚህ ደግሞ ይቺ አሮጊት መወገድ አለባት ትልና እንግዲህ መርዝ ገዝታ መታ የተሰራላት ምግብ ለራሷ ለብቻዋ ምግብ ተሰርቶ ነበረ። እዛ ውስጥ እንግዲህ ሌሎቹ ያልተመረዙበት ምክንያት ለእሷ ያለጨው ምግብ ስለሚሰራ ለብቻ የተሰራ ምግብ ስለነበረ እዛ ምግብ ላይ ትጨምርባታለች። እንግዲህ አስቱዬ ደግሞ ጨው የሌለው ምግቤን ብላ ጥርግ አድርጋ መብላት ወዲያው ነበረ ከሞት ወደ ሞት ሄደችው ማለት ይቻላል። እና እንግዲህ አስቱ የምትተርፍ አይመስለኝም። እውነቴን ነው የምላችሁ። እርግብ በጣም ማለት እንትን በቃ በህይወቷ የሰራችው ስህተት ማለት ነው። አንዳንድ ጊዜ ሰው ጥሩ ሲሆንላችሁ ያንን አጋጣሚ ተጠቅማችሁ በተለይ እናቷ ጥሩ ስለሆነችላት ማለት ነውና፣ ነገር ግን እሷ ትልቅ ስህተት ሰርታለች። እንግዲህ ላስቱ መርዝ ሰጥታታለች። አስቱም በጠና ታማለች። አይገልጸውም። ወደ ሞት እየሄደች ነው እና እምትሞት ይመስለኛል አስቱ ዝም ብዬ ሳስበው ማለት ነው። ባትሞት ደስ ይለኛል። በጣም ነው የምንወዳት። ያው ባንወዳትም አትሞት፣ ግን መሞቷ ግን የማይቀር ነው። እኔ የታየኝ እንደዛ ነው። ምክንያቱም ሀና የለችም እኮ ብላለች። ምክንያቱም የበላችው መርዝ ነው። ስለዚህ እርግብ ይሄን ነገር እንግዲህ ቶሎ ሆስፒታል ካልደረሰች ሴትዋ መሞቷ አይቀርም። እንግዲህ ከዚህ ነገር ሁሉ ጀርባ ትልቁና important ኡ ነገር ልንገራችሁ። እርግብ መድኃኒቱን ከጨመረች በኋላ የመድኃኒቱን እቃ እዛው kitchen ትጥለዋለች። እና እንግዲህ ምንድን ነው ትልቁ ከባዱ ነገር የመድኃኒቱን እቃ ማን አንስቶ ወሰደው? ይሄ በጣም አስደንጋጩ ነገር ነው። እኔማ ግራ ቢገባኝ ምናልባት ወይዘሮ ባዩሽ ማለት ነው አክስቷ ድንገት መታ ይሆን እንደዛ ቤት ታውቃላችሁ፣ እዛ ቤት ምንም አይነት በር የሚባል ነገር የለውም። ቤታቸው የፈለገ ሰው ገብቶ ይወጣልና ድንገት መታ ገብታ አግኝታው ምናልባት ይህ ሀሳብም የእሱ ሀሳብ እንዳይሆን ብዬ አሰብኩኝ። የወይዘሮ ባዩሽ ሀሳብ እንደዚህ አድርጊ ብላት ከዛ መታ ምናልባት አይተው አንስተው ይሆን ወይስ ማን አነሳው ያኔ የመድኃኒት እቃ? ይሄ በቃ ለእርግብ ትልቁ ማለት በአንድ ጊዜ እንድትዋረድ ራሱ የሚያደርጋት ይሄ የመድኃኒት እቃ ነው። አስቱ ሞተችም አልሞተችም የመድኃኒቱን እቃ ማን አነሳው? እንግዲህ ድንብላል አነሳቸው እንዳንል ምላት ስትገዘት እያየናት ነው። ምናልባት እንግዲህ ሰውን ለማትረፍ ብላ እየማለች ይሆናል አቅም። እሷ ግን ስትምል እያየዋት ነበረ። እንደው አቦ አባቴ ድፍት ያርጉኝ እያለች ነበር። እንግዲህ ሰው መድኃኒቱን ማን ወሰደው? የመድኃኒቱን እቃ ማን አነሳው? ይሄ በጣም ከባዱ ነገር ሀና አነሳችሁ ምናልባት አይተው። በነገራችን ላይ ጠዋት ላይ ወይዘሮ ሜላት ምግብ እየሰራች ነበር kitchen ውስጥ። በዛ አጋጣሚ ወይ እሷ ተወስዳ ይሆን አይታወቅም። የዛ የመድኃኒት ብልቃጥ ማን እንደወሰደው አይታወቅም። ከቆሻሻ garbage ውስጥ የለም። ይሄ ለእርግብ ትልቅ ወጥመድ ሆኖባታል። በቃ ይሄ እሷ በሷ ቤት አሁን ትልቅ ነገር አድርጋለች። ለነገር ግን የሆነ ነገር አድርጋ የሆነ ነገር ትስታለች፣ ራሷን በራሷ ታጋልጣለች ማለት ነው። እና እንግዲህ የመድኃኒቱን እቃ ማን ሊወስደው ይችላል? እስኪ እናንተ comment ላይ የገመታችሁት የጠረጠራችሁት ሰው ካለ comment ላይ ያስቀምጡልኝ። እኔ ግን እዛ ቤት በእርግጥ እዛ kitchen ውስጥ ሶስት ሰው ገብቷል። አንደኛዋ ሀና ናት። ሁለተኛዋ ደግሞ ወይዘሮ ሜላት እና ሰራተኛዋ ብቻ ናቸው ድንብላል። ከዛ ውጭ እዛ kitchen ውስጥ የገባ ሰው የለም። ስለዚህ ያን የመድኃኒት ብልቃጥ ማን አንስቶ ወሰደው? በእርግጥ ወደ ውስጥ እንኳን አላስገባችውም። ከላይ ነው ዝም ብላ ጣል አድርገው ሶፍት በሶፍት እጇ ምንድን ነው ሶፍት ነገር አብራ አድርጋ ሳስሸፍነው ከላይ ነው ትታ ሄደችው። እና ይሄ ነገር ማን አንስቶ ሊወስደው ቻለ? ይሄ በጣም ለእርግብ ትልቅ ወጥመድ ነው። በጣም በቃ በራሷ ጊዜ እጇን እሳት ውስጥ ከታለች ማለት ነው። አርፋ የተሰጣትን ከስር ከስር ገንዘብ እየወሰደች ብታጠራቅም ይሻላት ነበረ። እሷ ግን በራሷ ጊዜ የራሷን ወጥመድ አዘጋጅታለች። አይ እርግብ የዋሃ፣ በጣም የዋህ እኮ ናት። ምንም አታውቅም። የምታደርገውን ነገር ራሱ በችኳሎ በፍጥነት በንዴት ስለምታደርግ ራሷ ናት ነገሮቿን ሁላ የምታበላሸው። እና እሱ ከሞተች ነገሮች ሁሉ ይበላሻሉ። በተለይ ለእሷ ከባድ ነው። ባትሞትም ያ ብልቃጤው ማን እንደወሰደው ካልታወቀ ለእሷ በጣም ከባድ ነገር ነው። እሷም እንግዲህ ያቺ ሴት እንደዛ እንደታመመች ካየች በኋላ ወደ ሆስፒታል ስትሄድ እሷ ግን ሩጣ ወደ kitchen ነበረ የገባችው። ያንን የመድኃኒቱን እቃ ስትፈልገው ከ garbage ውስጥ ልታገኘው አልቻለችም። አይ ዝርክርኳ፣ እንደው ምን ይሻልሻል እርግብዬ፣ እኛን እኮ ብታማክሪን በ comment እንዴት መጠንቀቅ እንዳለብሽ ጥንቅቅ ያለ ስራ መስራት እንዳለብሽ እንነግርሽ ነበረ ትላላችሁና እንግዲህ እርግብ እየሰቀቀን እንቅልፍ መተኛቷ አይቀርም። እንደው ወይ ማማ እማማን በላት እማማ አስቴር ግን ባትሞት ባትሞት ባይ ነኝ። የድራማው ራሱ ድምቀት ናት። በተለይ አንቺውን ስለምትወዳት እና ደግሞ ከእውነት ጎን ስለምትቆም እንደ ባዩሽ እንደ ወይዘሮ ሜላት ዝም ብላ ጅውጅው የምትል ሳትሆን አስባ አቅዳ የምታደርግ ሰው ስለሆነች የቤታቸውም ድምቀት ስለሆነች ባትሞት መልካም ነው። እሷ ግን ከሞተች በጣም ነገሮች ሁሉ ሌላ size የሚይዙ ይመስለኛል። እንግዲህ ብዙዎቻችሁ በ comment ለምንድን ነው እውነት የማይወጣው እያላችሁ ነው። ያው ትንሽ እያራዘሙት ነው እንግዲህ በቅርቡ ግን አሁን ላይ መውጣቱ አይቀርም እና የኔ ውድ ቤተሰቦች እስከዛ ግን እናንተ like እና share እያረጋችሁ subscribe ም እያረጋችሁ አበረታቱኝ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ጊዜ። Bye bye።